ሰላም ሰዎች፣ እንደምን አላችሁ? በዛሬው ዕለት ደግሞ ይዘንላችሁ የመጣነው እንዴት የ OKX exchange ላይ register ማድረግ እንደምትችሉ ነው። OKX ኦች አዲስ ነገር አለ እያሉን ነው እና እንዴት መመዝገብ እንደምትችሉ እናሳያችኋለን። የ OKX account ኖራችሁም አልኖራችሁም ይህን step ተጠቅማችሁ በዚህ link ስትመዘገቡ ቀጣይ የሚመጡትን reward ኦች የማግኘት እድል ይኖራችኋል ማለት ነው። So ወሬ ሳላበዛባችሁ ቀጥታ ወደ ቪዲዮ እንገባለን ማለት ነው። So እሱን ለማድረግ ቻናላችን ላይ ያለው link ወይም ደግሞ ከስር description box ላይ ማስቀምጥላችሁ link መጠቀም ትችላላችሁ ማለት ነው። So እዚህ ጋር link ኡን እጫነዋለሁ። So ልክ እዚህ ጋር ስትመጡ region ወይ country ብሎ ያስመርጣችኋል። So ኢትዮጵያን automatically ይመርጣታል። ካልመረጠላችሁ ደግሞ እናንተ ትመርጣል። ከዛም በመቀጠል እዚህ ጋ tick እናደርግና create account እንላለን። So እዚህ ጋር ኢሜይላችሁን አስገቡ ወይም ደግሞ ጎግል፣ ቴሌግራማችሁን መጠቀም ትችላላችሁ ይላል። እኔ የጎግልን እጠቀማለሁ ማለት ነው። ስለዚህ እሱን እጫነዋለሁ። So የ Google account ኤን ከመረጥኩ በኋላ ወደዚህ step ይወስደኛል። ምናልባት ቴሌግራም ላይ ከሆነ link ኡን እየተጠቀማችሁ ያላችሁት sign with Google የሚለው ሊያስቸግራችሁ ስለሚችል link ኡን copy አድርጉትና Chrome ላይ ሄዳችሁ የኔን step መከተል ትችላላችሁ ማለት ነው። አሁን ደግሞ ስልክ ቁጥሬን አስገባለሁ። So ካስገባው በኋላ next የሚለውን ተጭኛለሁ። So እዚህ ጋር ደግሞ የሚላክልኝን verification code አስገባለሁ ማለት ነው። Step ከጨረስን በኋላ ቀጣይ የሚጠይቃችሁ ነገር app ኡን download እንድታደርጉ ነው። ስለዚህ link ኡን ተጭናችሁ ወይም ደግሞ Play Store ላይ እንደኔ መታችሁ download ካደረግን በኋላ እዚህ ጋር open የምትላለች፣ open የምትለዋን እጫናለሁ ማለት ነው። ከዛ sign up or login ይለኛል። እኛ already ስለተመዘገብን login እንለዋለን። ከዛ እዚህ ጋር with ገባችሁ በኋላ በድጋሚ በመቀጠል የተላከላችሁን ኮድ ታስገባላችሁ ማለት ነው። So ካስገባም በኋላ እንደዚህ loading profile ይላችኋል ማለት ነው። ይህንን X እናደርገውና continue እንለዋለን። So set up later ካልነው በኋላ እዚች ጋር መጀመሪያ ከላይ የምንጠላችኋል get verified ይላል። So OKX ላይ የሚኖሩትን benefit ኦች ቅድም እንደነገርኳችሁ ለመጠቀም የግድ verified መሆን ስላለብን እዚህ ጋር get verified የሚለውን እነካለን። Verify now እንላለን ማለት ነው። ከዛ next እንላለን። So እዚህ ጋር ፓስፖርት ነው፣ driving license ነው ወይ national ID ነው ይለናል። So national ID መጠቀም ይችላል። ፓስፖርት ወይ driving license እነሱ recommend ያደርጋሉ። ከሌላችሁ ፓስፖርት ወይ national ID እንላለን። National ID የሚለውን so በመቀጠል እዚህ ጋር national ID ን ምን አደርጋለሁ? ከፊትም ከኋላም ፎቶ አነሳለሁ ማለት ነው። So እሱን አድርገን እንገናኛለን። So እዚህ ጋር start ትለዋለሁ። So ቀጣዩ step ደግሞ ራሳችሁን ፎቶ ወይም ደግሞ ሰልፊ ማንሳት ይሆናል ማለት ነው። So እሱን አደርጋለሁ። So እኔ already ስለተመዘገብኩ "You already have an ID" ይላል። እናንተ ከሌላችሁ ግን ምን ያደርጋል? ይመዘግባችኋል ማለት ነው። So ከተመዘገብን በኋላ እንደዚህ ወዲያው verify ያደርግላችኋል። እኔ already verify ስላደረግኩ እንገባና ደግሞ ውስጥና ምን እንደሚመስል እናያለን። So ከከፈታችሁት በኋላ እዚህ ጋር እንደምታዩት interface ኡ ይህን ይመስላል። የተለያዩ ነገሮች አሉት including P2P trading። So የኢትዮጵያ ውስጥ ብትሆኑ ይሰራል ማለት ነው። ለምሳሌ P2P የሚለውን ነካ አድርጌ ብከፍተው እዚህ ጋር የኢትዮጵያ currency add እንደተደረገ እናያለን። ስለሱ ሌላ ቀን የምናወራ ይሆናል ማለት ነው። So ከዛ ውጭ ደግሞ የተለያዩ አይነት currency ዎችን favorite ላይ add ማድረግ ትችላላችሁ። እዚህ ጋር add to favorite የሚለውን እንጫናለን ማለት ነው። ከሱ በመቀጠል ደግሞ ቢትኮይንን trade ማድረግ ብፈልግ እንደዚህ ነካዋለሁ። Trade የምትለዋን ከስር እጫናለሁ። እሷን ከተጫንኩኝ በኋላ እንደምታዩት spot market ላይ የተለያዩ currency ዎችን በተለያዩ order ኦች trade ማድረግ እችላለሁ ማለት ነው። ሌላኛው ደግሞ እዚህ ጋር ከ funding account ኣችሁ ወደ trading account ኣችሁ እዚህ ጋር transfer የሚለውን ነክተን transfer ማድረግ አለብን። Spot ላይም future ላይም trade ማድረግ ከፈለግን ማለት ነው። እዚህ ጋር transfer ካደረግን በኋላ ለምሳሌ አሁን ደግሞ future ላይ trade ማድረግ ብትፈልጉ ምን ማድረግ ትችላላችሁ? እዚህ market የምትለዋ ከስር እሷን እንጫናትና favorite spot ይላል። ከዛ ከ spot ላይ የተለያዩ currency ዎች አጠገብ future ይላል። ለምሳሌ እኛ ሶላናን trade ማድረግ ብንፈልግ እዚህ ጋር ሶላና እነካዋለው። ከዛ እሱን ከነካው በኋላ trade የምትለዋን ነካታለው። እዚህ ጋር እንደምታዩት trade ማድረግ የምችልበት option ይመጣል ማለት ነው። ግን እዚህ ጋር switch account mode to trade ይላል። ስለ future trading ሌላ ጊዜ በሰፊው ስለምንሰራ እሱን ለዛሬ እንተዋለን ማለት ነው። ግን ዋናው ነገር የ OKX account መክፈታችሁ ነው። ምክንያቱም OKX ኦች ጥሩ ጥሩ ነገሮችን ለእናንተ እንዳዘጋጁ ነግረውናል። So ከዚህ ቀደም ከተለያዩ ኤክስቼንጆች ጋር ስንሰራ የነበሩ ለእናንተ የሚጠቅሟችሁ ጥሩ ጥሩ incentive ኦች ነበሩ። አሁንም OKX ጥሩ የሆነ incentive ይዞ ይመጣል ማለት ነው። መልካም ቆይታ።